ጤና ይስጥልን። በዕለቱ የተሰሙ አዳዲስ መረጃዎችን ወደ እናንተ የምናደርስበት የመረጃ ሰዓታችን እነሆ ጀመረም። እስከ ፍጻሜው ድረስ ከኛ ጋር በመቆየት ትከታተሉን ዘንድ እየጋበዝን ዋና ዋና ጉዳዮችን አስቀድመን እናስታውሳችኋለን። ከህወሓት ጋር ድርድር ለማድረግ የተቋቋመው ኮሚቴ ስራውን ጀምሯል። በመንግስት ከህወሓት ጋር እንዲደራደር የተሰየመው ቡድን በይፋ ስራውን መጀመሩን ያስታወቀው ዛሬ ጠዋት ነው። በዚህ ዙሪያ ተጨማሪ መረጃዎችን እነግራችኋለን። የቀድሞዋ የሱዳን ባለስልጣን ያመቁትን እውነት ተናገሩት። በስልጣን ላይ በነበሩበት ጊዜ ሲክዱ የነበረውን ጉዳይ አሁን ያፈነዱት ባለስልጣን ማን ናቸው? ምንስ አሉ? ኢትዮጵያ በምህረት ለቀቀቻቸው ስለተባሉት የሱዳን ጄቶች ምን የተሰማ አዲስ ነገር አለ? የደቡብ ሱዳኑ ፕሬዝዳንት ሳልቫኪር የግብፅንና የሱዳንን ህልም ያጨለመ ንግግራቸው ምንድን ነው? የዛሬው የመረጃ ሰዓታችን በእነዚህ ወቅታዊ ጉዳዮች ዙሪያም ያጠናቀረው ዘገባ አለ። የኢትዮጵያ መንግስት በህወሓት ኃይሎችና በፌዴራል መንግስት መካከል በተፈጠረ ግጭት የወደመውን መሰረተ ልማት መልሶ ለመገንባት ከተባበሩት መንግስታት ጋር የሶስተኛ ወገን ትግበራ ስምምነት መፈራረሙን አስታውቋል። ይህን ተከትሎ የህወሓቱ አፈቀላጤ ጌታቸው ረዳ ድምፃቸው ተሰምቷል። በዝርዝር እንመለከተዋለን። በቤንሻንጉል ጉሙዝ ክልል ለአንድ ዓመት በታጣቂዎች ቁጥጥር ስር የቆየ አካባቢን የመንግስት የጸጥታ ኃይሎች መልሰው መቆጣጠራቸው ተዘግቧል። በዚህ ዙሪያም የተሰሙ አዳዲስ መረጃዎች አሉ። ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። ወደ ቤተሰቦቻችን አሁን የእነዚህን ዋና ዋና ጉዳዮች ዝርዝር ወደ እናንተ እናደርሳለን። አብራችሁን ቆዩ። በመንግስት ከህወሓት ጋር እንዲደራደር የተሰየመው ቡድን በይፋ ስራውን መጀመሩን አሳወቀም። 20 ወራት ያስቆጠረውን የፌዴራል መንግስትና ህወሓት ጦርነት በሰላም ለመቋጨት በመንግስት የተሰየመው ተደራዳሪ ቡድን በይፋ ስራ መጀመሩን ዛሬ ጠዋት አስታውቋል። ይህንኑ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስቴር አምባሳደር ሬድዋን ሁሴን በትዊተር ገጻቸው ላይ ከፎቶግራፍ ጋር አያይዘው አቅርበዋል። አምባሳደር ሬድዋን የሰላም አማራጭ አብይ ኮሚቴ ሲሉ የጠሩት ቡድን በአፍሪካ ህብረት መሪነት ለሚካሄደው ንግግር የራሱን የአሰራርና ስነ ምግባር አካሄድ ተወያይቶ መወሰኑን ያመላከቱ ሲሆን በንዑሳን ኮሚቴዎች በመደራጀትም ኃላፊነት ተከፋፍሎ ስራውን ጀምሯል ብለዋል። መንግስት ከትግራይ ክልል አመራሮች ጋር ለመደራደር ሰባት አባላት ያሉትን ቡድን መሰየሙን ያሳወቀው ባለፈው ሰኔ ወር መገባደጃ ላይ ነበረም። ይህ ተደራዳሪ ቡድን በምክትል ጠቅላይ ሚኒስትሩና በውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የሚመራ ሲሆን በውስጡም የብሔራዊ መረጃና ደህንነት ዳይሬክተር አቶ ተመስገን ጥሩነህ፣ የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ፣ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን፣ ሌተናል ጄኔራል ብርሃኑ በቀለ፣ ዶክተር ጌታቸው ጀንበርና አምባሳደር ሐሰን አብዱልቃድርን አካቷል። መንግስት ተደራዳሪዎችን ይፋ አድርጎ ስራ መጀመራቸውን ቢያሳውቅም ከትግራይ ክልል አመራሮች በኩል ግን እስካሁን ድረስ ተደራዳሪዎችን በተመለከተ የተሰጠ መረጃ የለም። ሁለቱ አካላት ባለፈው ሰኔ ወር በአሹራ ታንዛኒያ ይደራደራሉ ተብሎ የነበረ ቢሆንም ሳይካሄድ ግን ቀርቷል። ታላቁ የኢትዮጵያ ህዳሴ ግድብ ለሱዳን ህዝብ ከፍተኛ ጥቅም አለው ሲሉ የቀድሞው የሱዳን ባለስልጣን ተናገሩ። የሁለቱንም ህዝቦች የጋራ ጥቅም የሚያረጋግጥ ነው። የኢትዮጵያና የሱዳን ህዝቦች እጅግ የጠበቀ ወንድማማቾችም ናቸው። ከፍተኛ የሆነ ፍቅርና መተማመን የያዛቸው ህዝቦች ናቸው። ግድቡ ለሱዳን ብዙ ጥቅም አለው። ኤሌክትሪክ በመስጠት ደረጃ በየዓመቱ ሱዳንን በጎርፍ የሚያስከትለውን አደጋ በመቀነስ ደረጃም የግድቡ ጥቅም የትየለሌ ነው ሲሉ የቀድሞዋ የሱዳን የውጭ ጉዳይ ሚኒስቴር መርየም ሳዲቅ ተናግረዋል። መርየም የሱዳን የውጭ ጉዳይ ሚኒስቴር ሆነው በሰሩባቸው ወራቶች ግድቡ የሱዳንን ህዝብ በውሃ ጥም የሚገድል ነው፣ አደገኛ ግድብ ነው እያሉ እስከ ተባበሩት መንግስታት ድርጅት ድረስ ተናግረው ነበረ። አደገኛና ኢትዮጵያ ጠል የሆነ እንቅስቃሴ የነበራቸው መርየም ለግብፅ ብለው ደብቀው የኖሩትን የግድቡን ምስጢር ዛሬ ስካይ ኒውስ ላይ ከግብፅ ተከራካሪ ጋር በነበራቸው interview ላይ ተናግረውታል። በሌላ በኩል የኢትዮጵያ አየር ኃይል በኢላማ ውስጥ የገቡ ሁለት የሱዳን ተዋጊ ጀቶችን በምህረት መልቀቁን ዘጆርዳን ታይምስ ዘግበዋል። ባሳለፍነው ሳምንት በገዳሪፍ መሬት በኢትዮጵያ ድንበር አካባቢ ዝቅ ብለው መብረር የጀመሩ የሱዳን ተዋጊ የጦር ጀቶችን በምህረት መለቀቃቸውን ዘ ኦንላይን የተባለ የእስራኤል የስለላ ክምችትን ዋቢ አድርጎ የዘገበው ዘጆርዳን ጋዜጣ ነው። ጀቶቹ በተለየ ፍጥነት መብረር ሲጀምሩ ስጋት ያደረባት አዲስ አበባ በኢላማ ውስጥ አስገብታ የምትመታ መሆኑን ለሱዳን አቪዬሽን በተላከ መልእክት ጀቶቹ ወዲያው ከገዳሪፍ መሬት ለቀው መሄዳቸው ነው የተዘገበው። የኢትዮጵያ አየር ኃይል የሁለቱን ጀቶች ማንነት ለይቶ ለማውረድ ትዕዛዝ የተሰጠው ሲሆን አየር ኃይሉ ግን ከማውረድ ይልቅ ጀቶቹን የመምታት ፍላጎት ነበረው። ለዚህም በሁለቱ ጀቶች ላይ ኢላማውን አሳርፎ ሙሉ በሙሉ እንቅስቃሴያቸውን እያየ ነበረ ብሏል ጋዜጣው።
የሱዳን አየር ኃይል ሲጠቀምበት የነበረው አሜሪካ ሰራሽ ራዳር አቋርጦ በእስራኤል ሰራሽ ራዳር መጠቀም ከጀመረም ዋል አደር ብሏል። መረጃውን በዚሁ ተቋም የመነጨ መሆኑን አንዳንድ ተንታኞች እየጻፉ ነው። በሌላ ዜና ደግሞ ፕሬዝዳንት ሳልቫኪር በአባይ ወንዝ ገባሮች ላይ የሚካሄዱ ቁፋሮዎች እንዲቆሙ አዘዋል። የጆንግሌ ካናል በደቡብ ሱዳን የሚገኘውን የሶድ ረግረጋማ አካባቢ በማድረቅ ለግብርና አገልግሎት እንዲውል በማድረግ ብዙ ውሃ ወደ ሱዳንና ግብፅ ለማስተላለፍ የተጀመረ ነገር ግን ያልተጠናቀቀ የቦይ ፕሮጀክት ነው። ጆንግሌ ካናል ፕሮጀክትን ወጪ የሸፈነችው ግብፅ ከዚህ ረግረጋማ አካባቢ የሚወጣውን ትነት በመቀነስ የውሃውን ፍሰት ካይሮ ለማድረስ የሚያስችል የገንዘብ ድጋፍ ያደረገች ሲሆን፣ የደቡብ ሱዳን መንግስት መነሻቸውን ከግብፅ ያደረጉ 21 ከባድ የጭነት ተሽከርካሪዎችን በሱዳን በኩል ወደ ሀገር ውስጥ እንደሚያስገባም ገልጾ ነበር። ይሁንና ይህ ፕሮጀክት በአስቸኳይ እንዲቆም ነው የሱዳኑ ፕሬዝዳንት ሳልቫኪር ቀጭን ትዕዛዝ የሰጡት። የኢትዮጵያ መንግስት በህወሓት ኃይሎችና በፌዴራል መንግስት መካከል በተፈጠረ ግጭት የወደመውን መሰረተ ልማት መልሶ ለመገንባት ከተባበሩት መንግስታት ጋር የሶስተኛ ወገን ትግበራ ስምምነት መፈራረሙን አስታውቋል። በኢትዮጵያ በኩል መንግስትን በመወከል ስምምነቱን የፈረሙት የገንዘብ ሚኒስቴሩ አቶ አህመድ ሽዴ ሲሆኑ፣ በተባበሩት መንግስታት ድርጅት የፕሮጀክት አገልግሎት ቢሮ በኩል ደግሞ ወይዘሮ ወርቅነሽ መኮንን ናቸው። የገንዘብ ሚኒስቴር ባወጣው መግለጫ ብሔራዊ ማገገሚያ መርሃ ግብሩ የመሰረተ ልማት መልሶ የመገንባት፣ አስፈላጊ አገልግሎቶችን ተደራሽነት ለማሻሻልና ጾታዊ ጥቃት የደረሰባቸውን ለመርዳት ያለመ ነው ብሏል። ይህን ተከትሎ በተሰማ ዜና ህወሓት በመንግስትና በተባበሩት መንግስታት ድርጅት መካከል የተፈረመው የትግራይ ክልል መልሶ ማቋቋሚያ የሶስተኛ ወገን ስምምነት አልገባኝም ማለቱ ተዘግቧል። የኢትዮጵያ መንግስት በትግራይ ክልል ለሚተገበረው የመልሶ ማቋቋሚያ ፕሮጀክት ከተባበሩት መንግስታት ጋር የሶስተኛ ወገን ትግበራ ስምምነት መፈራረሙ ይታወሳል። በትግራይ ያሉ ሁኔታዎች እስኪሻሻሉና መንግስት ፕሮጀክቱን በራሱ መዋቅር ለማስፈጸም እስኪችል ድረስ የተባበሩት መንግስታት ድርጅት የፕሮጀክት አገልግሎቶች ቢሮ ፕሮጀክቱን በትግራይ ተግባራዊ ያደርጋል ሲልም መግለጫው ያክላል። ነገር ግን የህወሓቱ ቃል አቀባይ ጌታቸው ረዳ በትዊተር ገጻቸው ባጋሩት ጽሑፍ ላይ ይህ ነገር ምን ማለት እንደሆነና እንዴት እንደሚሰራ አልገባኝም፣ መልስ ለማግኘትም እየጮህኩ ነው ብለዋል። በቤንሻንጉል ጉሙዝ ክልል ካማሺ ዞን ምዥጋ ወረዳ ለአንድ ዓመት ያህል በታጣቂዎች ቁጥጥር ስር የነበረው አንድ ቀበሌ የመንግስት የጸጥታ ኃይሎች መልሰው ተቆጣጠሩት። የጸጥታ ኃይሎቹ ቦታውን መልሰው የተቆጣጠሩት ዲዴሳ የተባለ ቀበሌን ሲሆን፣ በወረዳው የሚገኙ ሌሎች አምስት ቀበሌዎች ግን አሁንም በታጣቂዎች ቁጥጥር ስር ይገኛሉ ተብሏል። ከግንቦት 2013 መጀመሪያ ጀምሮ በጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን ታጣቂዎች ቁጥጥር ስር የነበረው የዲዴሳ ቀበሌን የመከላከያ ሰራዊት፣ የቤንሻንጉል ጉሙዝ ክልል ልዩ ኃይልና ፖሊስ መልሰው የተቆጣጠሩት በአካባቢው ከተደረገ ውጊያ በኋላ መሆኑን የምዥጋ ወረዳ ፖሊስ ጽሕፈት ቤት አዛዥ ሻለቃ ጃለታ አየለ ተናግረዋል። ታጣቂዎቹ ውጊያውን ተከትሎ ይጠቀሙበት የነበረውን ከባድ የጦር መሳሪያና ሌሎች ኋላ ቀር መሳሪያዎችን ጥለው ከአካባቢው መውጣታቸውን የፖሊስ አዛዡ ገልጸዋል። ሻለቃ ጃለታ እንደተናገሩት የደረሰውን ጉዳት ከመግለጽ ቢቆጠቡም የአካባቢው ነዋሪዎች በታጣቂዎችና በመንግስት የጸጥታ ኃይሎች መካከል የነበረውን የተኩስ ልውውጥ ሸሽተው በጫካ መደበቃቸውን ግን አልሸሸጉም። የመንግስት የጸጥታ ኃይሎች አካባቢው ወደ ቀድሞ መረጋጋት ለመመለስ በስፍራው አሁንም አሰሳ እያደረጉ መሆኑንም ተናግረዋል። የዲዴሳ ቀበሌ በመንግስት የጸጥታ ኃይሎች እጅ መግባት በምዥጋ ወረዳ በታጣቂዎች ቁጥጥር ስር የሚገኙትን ቀበሌዎች ቁጥር ወደ አምስት እንዲቀንስም አድርጎታል። የምዥጋ ወረዳ ካሉት 12 ቀበሌዎች ውስጥ ግማሽ ያህሉን ለአንድ ዓመት ተቆጣጥረው ከነበሩት የጉህዴን ታጣቂዎች ጋር የክልሉ መንግስት እርቅ ለማውረድ ተደጋጋሚ ሙከራ ሲያደርግ መቆየቱን የጠቆሙት የወረዳው የፖሊስ አዛዥ፣ ሆኖም ችግሩን በድርድር ለመፍታት የተደረገው ጥረት በመክሸፉ ምክንያት መንግስት እርምጃ ወደ መውሰድ መሸጋገሩን አስረድተዋል። ታጣቂዎቹ ድርድርን እየተቀበሉ አይደለም፣ ከተቀበሉ በኋላም አፍርሰዋል። አሁን አማራጭ የለም፣ እርምጃ ወስዶ ህዝቡን ከዚያ ማውጣት ነው ሲሉ ሻለቃ ጃለታ መንግስት ኃይል መጠቀምን በመጨረሻ አማራጭነት መውሰዱን ተናግረዋል። የክልሉ መንግስት አሁንም ቢሆን ከታጣቂዎቹ ጋር ችግሩን በሰላማዊ መንገድ ለመፍታት ፍላጎት እንዳለው የገለጹት የፖሊስ አዛዡ፣ ታጣቂዎቹ በሰላማዊ መንገድ እጃቸውን የሚሰጡ ከሆነ መንግስት ምህረት ያደርጋል፣ ሰው እንዲጎዳ አይፈልግም፣ ወደ ህዝቡም ተቀላቅለው ተሃድሶ ወስዶም ቢሆን እድል ተሰጥቷቸው ይኖራሉ ብለን ነው የምናስበው ሲሉ አስረድተዋል። የጉህዴን ታጣቂዎች የዲዴሳ ቀበሌን ተቆጣጥረው በቆዩበት አንድ ዓመት በህዝብ ላይ በጣም ዘግናኝና አጸያፊ የሆነ ነገር ፈጽመዋል የሚሉት የፖሊስ አዛዡ፣ እርሳቸው ባላቸው መረጃ ብቻ 52 ንጹሐን የአካባቢው ነዋሪዎች መገደላቸውን ገልጸዋል። ታጣቂዎቹ በቀበሌው በተደጋጋሚ ሲፈጽሙት ከቆዩት ግድያ በተጨማሪ የነዋሪዎችን ንብረት ሲዘርፉና ሲያወድሙ መቆየታቸውንም አክለዋል። ታጣቂዎቹ ባለፈው ዓመት ግንቦት መጀመሪያ የዲዴሳ ቀበሌን ሲቆጣጠሩ የቀበሌው አመራሮች እንዳለ አፈንግጠው ወደ ታጣቂዎች መግባታቸውን የተናገሩት ሻለቃ ጃለታ ቀበሌው ትናንት በመንግስት የጸጥታ ኃይሎች ቁጥጥር ስር ቢውልም የቀበሌው አመራሮች ባለመኖራቸው መንግስታዊ መዋቅር እንዳልነበረ ግን አመልክተዋል። በአካባቢው በነበረው የጸጥታ ችግር ከመኖሪያቸው ተፈናቅለው ወደ ጫካ የገቡ ነዋሪዎችን ወደ ቀያቸው ለመመለስ እየታሰበ መሆኑን የገለጹት የፖሊስ አዛዡ ህዝቡ ወደ ቀዬው ከተመለሰ በኋላ የቀበሌው መዋቅሮች እንደገና እንደሚደራጁና አዳዲስ አመራሮች እንደሚመደቡም ጠቁመዋል። በቤንሻንጉል ጉሙዝ ክልል ተደጋጋሚ ጥቃቶች ከሚደርስባቸው አካባቢዎች መካከል የካማሺ ዞን ዋነኛው ነው። ዞኑ ካለፈው ግንቦት ወር መጨረሻ ጀምሮ የሰዓት እላፊ ገደብ መጣሉ ይታወሳል። የእንቅስቃሴ ገደብ የተጣለው በምዥጋ ወረዳ በተፈጠረ ግጭት የሰዎች ሕይወት ማለፉን ተከትሎ ነበረ። ወደ ቤተሰቦቻችን ከተለያዩ የመረጃ ምንጮች አሰባስበን ወደ እናንተ ስናደርስ የቆየነው መረጃችን በዚሁ ተጠናቋል። ከእኛ ጋር ስለነበራችሁ ቆይታ እጅግ አድርገን እያመሰገንን በዚሁ እንሰናበታችኋለን። ሰላም።